የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ኤርትራ ቴሌቪዥን ጣቢያ ቀርበው የሰጡት ቃለ ምልልስ መነጋገሪያ ሆነው ቆይቷል።
በብዙ ፖለቲካዊና ኢኮኖሚያዊ ችግር ውስጥ የምትዳክረውን የሚያስተዳድሯትን ሀገር ጉዳይ ረስተው አብዛኛውን የቃለ ምልልስ ጊዜያቸውን በሌሎች ሀገራትና በኢትዮጵያ የውስጥ ጉዳይ ገብተው መስተዋላቸውም ለብዙዎች አግራሞትን ፈጥሯል።
በተለይ ደግሞ በህገ መንግስት መስተዳደር ብርቅ በሆነባት ሀገር የኢትዮጵያን ህገ መንግስት ለመተቸት የሞከሩበት መንገድ ሌላው አስገራሚ ገጠመኝ ሆኖ ተስተውሏል።
እንግዲህ እንደሚታወቀውም በአንድ ሀገር ውስጥ ህገ መንግስት ወደ ስራ ሲገባ ፍጹም ጥንቅቅ ብሎ ላይሆን ይችላል። ለአብነት ያህል የዲሞክራሲ ቁንጮ ተደርጋ የምትታየው አሜሪካ እንኳን ህገ መንግስቷን ከ25 ጊዜ በላይ አሻሽላለች።
ኢትዮጵያም በህገ መንግስቷ ላይ ያሉ አሻሚ ጉዳዮችን መልክ ለማስያዝ የብሔራዊ ምክክር ኮሚሽን ጭምር አቋቁማ ስራ ላይ ትገኛለች። ፕሬዚደንት ኢሳያስ በዚሁ ቃለ ምልልሳቸው ግን የህዳሴ ግድብን፣ የቀጠናው ሰላምን ጨምሮ ሌሎች ጉዳዮች ላይ የሰጧቸው አስተያየቶች ለብዙዎች አስገራሚ ሆነዋል።
ነጻነት ጸጋዬ በፕሬዝዳንት ኢሳያስ አፈወርቂ ቃለ ምልልስ ዙሪያ ያዘጋጀችውን አንዱ አለም ተስፋዬ እንዲያቀርበዋል።
ላለፉት 30 ዓመታት በላይ ያለ ተቀናቃኝ ኤርትራን የገዙት ፕሬዝዳንት ኢሳያስ አፈወርቂ መንግስታቸው ህገ መንግስት፣ ምርጫ፣ ነጻና ገለልተኛ የዲሞክራሲ ተቋማት የሚባልን አያውቁም። ሀሳቡም ፍላጎቱም እንደሌላቸው ዛሬም አፋቸውን ሞልተው የሚናገሩት ጉዳይ ነው። ሰሞኑን እንደፈለጉ በሚዘውሩት ሚዲያቸው ቀርበው በቀጠናዊና በዓለም አቀፋዊ ጉዳዮች ላይ ያተኮረ ቃለ ምልልስ አድርገው ነበር። ለ2 ሰዓታት ያህል በነበራቸው የቴሌቪዥን ቃለ ምልልሳቸው አሜሪካን ከማጥላላት ጀምረዋል። ከ3 አስርተ ዓመታት በላይ ምርጫም ሆነ ተቀናቃኝ እንዳይኖር አፍነው እያስተዳደሯት ስላለችው፣ በኢኮኖሚያዊም ሆነ በፖለቲካዊ ከዓለም ስለተራራቀችው ኤርትራ እምብዛም መናገርን ግን ነውር አስመስለው ተስተውለዋል። ለቀጠናዊ ሰላምና ትብብር ጆሮ የማይሰጡት ኢሳያስ ባደረጉት ቃለ መጠይቅ በቀጠናዊ ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል። ህገ መንግስታዊ አስተዳደር የሌላቸው ፕሬዝዳንቱ የኢትዮጵያን ህገ መንግስት ሲተቹም ተስተውለዋል።
Draft constitution ናይ Federal Democratic Republic ኢትዮጵያ።
የኢትዮጵያ ህገ መንግስትን ከመጽደቁ በፊት ረቂቁን የማየት ዕድል አግኝቼ ነበር። በኢትዮጵያ ሊሆን የማይችል ችግር ያለበት ሆኖ አግኝቼዋለሁ። ኢትዮጵያን በዚህ ነው ማስተዳደር የምንችለው ይላሉ። ግን በዚህ መልኩ ማስተዳደር አይቻልም።
ከምዚ ጌርካ ሃገር ክትስርት ኣይትኽእልን ኢኻ፣ ኣይከውንን እዩ ብከምዚ።
3 አስርተ ዓመታትን በሀገርነት የምትታወቀው ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሞላትም አምባገነንነትን አጥብቀው የሚወዱት ኢሳያስ ግን ከመሳቢያቸው ስር ሸጉጠው ምርጫንም የህግ የበላይነትንም እምቢኝ እንዳሉ ወንበራቸው ላይ አርጅተዋል። እናም ተንታኞች እንደሚሉት የጎረቤታቸው ህገ መንግስት ላይ አስተያየት ለመስጠት መድፈራቸው በራሱ ስላቅ ይሆናል። የኢትዮጵያ ህገ መንግስት በሰብአዊና ዲሞክራሲያዊ የድንጋጌ አንቀጾቹ ወርቃማ መብትን ለዜጎች ያቀዳጀ መሆኑን የዘርፉ ምሁራን በተደጋጋሚ የሰጡት ምስክርነት ነው። በህገ መንግስቱ ላይ ዜጎች የሚያነሱትን ጥያቄም ቢሆን በራሱ በህገ መንግስቱ የማሻሻያ አንቀጾች ለማሻሻልም ዜጎችን የማወያየቱ ስራ በይፋ ተጀምሯል። ይህም በህግ መተዳደርን ለሚያውቅ አገር እንግዳ ነገር አይደለም። አምባገነኑ ኢሳያስ ግን ለዚህ ሁሉ ህጋዊ ጉዳዮች ባዕድ ቢሆኑ አይገርምም። የጎረቤቶቻቸው በህግ መመራት የራሳቸውን ድካም የሚያጋልጥባቸው የሚመስላቸው ሰው ፍትሐዊና ዲሞክራሲያዊ ምርጫን የሚያደርጉ የጎረቤት ሀገራትን አይወዱም። እናም በዲሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል። ራሳቸው የቀጠናው ጠበቃ፣ የሀገራቱ ሰላም ወዳድ መስለው የበልጣበልጥ ጨዋታ ይጫወታሉ። ከ16 ዓመታት በፊት ከአልጀዚራ ጋር በነበራቸው ቆይታ መቼ ነው በኤርትራ ምርጫ የሚካሄደው ተብለው ለተጠየቁት ጥያቄ እንዲህ ብለው ነበር። ምላሽ መስጠታቸውን የረሱት ይመስላል።
When are elections going to be held in Eritrea? There were elections scheduled for 2001.
በኤርትራ መቼ ነው ምርጫ የሚካሄደው?
What elections?
የምን ምርጫ?
Elections in Eritrea.
በኤርትራ የሚደረገው ምርጫ።
We'll see what the elections in the United States will bring about, and we will wait.
እስኪ በአሜሪካ የሚደረገው ምርጫ ምን ለውጥ እንደሚያመጣ እናያለን። ምናልባትም እኛ 3ና 4 አስርት ዓመታትን ልንጠብቅ እንችላለን።
Situations have in Eritrea.
You're saying Eritrea is going to wait?
እና ኤርትራ 3ና 4 አስርተ ዓመታትን እንጠብቃለን ነው እያሉ ያሉት?
Maybe more, maybe more, who knows?
ምናልባትም ከዛ በላይ፣ ከዛ በላይ ሊሆን ይችላል። ማን ያውቃል?
ኤርትራን እንደ ሲንጋፖር አደርጋታለሁ የሚለውን ቅዠት ወደ ተግባር መለወጥ ሲያቅታቸውና የናቋት ጎረቤታቸው በየዓመቱ በአማካይ ከ8% በላይ እድገት እያስመዘገበች በኢኮኖሚ እድገቷ የቀጠናው ቁንጮ መሆኗ ተራ ቅናት ውስጥ የከተታቸውም ይመስላል። ኢትዮጵያ ግን ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ ባለፈ ምስራቅ አፍሪካን በኃይል እያስተሳሰረች ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታ ጉዞዋን ቀጥላለች። በአንጻሩ ኢሳያስ ለድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ፣ ኢንተርኔትና የስልክ አገልግሎት በቤተሰብ ኮታ እየተሰፈረ፣ ገንዘብ በኤቲኤም ማሽን ማውጣት ብርቅ በሆነባት ሀገር ዜጎች የቤተሰባቸውን ሰርግ ለመከወን የሚያወጡትን ወጪ ጭምር ኦዲት በሚደረግባት ምድር ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ እንዲገፉ ተገደዋል። ጉባ ላይ በተለኮሰ የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈች ያለችውን ጎረቤታቸውን ግን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይስተዋልባቸውም።
ሚለኒየም ዳም 2011 ክጅመር ክስራሕ ከሎ ናይ ኢትዮጵያ ኣጀንዳ ኣይኮነን ነይሩ።
የህዳሴ ግድብ 2011 ላይ ግንባታው ሲጀመር የኢትዮጵያ አጀንዳ አልነበረም። የህዳሴ ግድብ ለምን መጣ? ማነውስ ሀሳቡን ያመጣው? በስተመጨረሻስ ዓላማው ምንድን ነው? ከዚህ ፕሮጀክት 5000 እና 6000 ሜጋዋት እናመነጫለን ነው ያሉት። 6000 ሜጋዋት ለኢትዮጵያ ምን ያደርግላታል? ምንም። ለምንድን ነው በዚህ ምክንያት ከሱዳንና ከግብፅ ጋር ወደ ጦርነት የምትገባው? ውሃ ታጥቶ ነው? ኤሌክትሪክ አስፈላጊ ሆኖ ነው? ለእከሌ ለእከሌ እንሸጣለን የሚሉት? 6000 ሜጋዋት ማለት እኮ የኢትዮጵያን ሩብ የኤሌክትሪክ ፍላጎት አይሸፍንም። ኢትዮጵያ እንድትለማ ከ30ና ከ40 ሺህ ሜጋዋት በላይ ነው የሚያስፈልጋት።
ካብኡ ዝዓበየ ክህልዋ ክእል ኣሎ። ኢትዮጵያ ብምልእታ ክትለምዕ ምእንቲ 6,000 ዘይኮነ 30,000 40,000 እውን እንተኾነ ዘፀግም ነገር የብሉን።
ኢሳያስ የሚመሩት መንግስት እቅዱ ከጀርባ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ በሚያደርጓቸው ቃለ ምልልሳቸው መረዳት ይቻላል። ለዚህ ደግሞ ከግብፅ ከሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት በአስመራ ሲፈራረሙ ተመልክተናቸዋል። ነገሩ ግን ሆድ ሲያውቅ መሆኑን ከ30 ዓመቷ ወጣት ሀገር ታሪክ መረዳት ይቻላል።
ሰለስቲአን ከዓ ተኣኪበን ሕጂ ከምዚ ኢለን ተማኺረን ኣለዋ።
የሶስቱ ሀገራት ግንኙነት ከኢትዮጵያ ጋር በተቃራኒ ጎን የቆሙ ናቸው ተብሎ በማህበራዊ ሚዲያዎች ይነዛል። ግብፅ፣ ሶማሊያና ኤርትራን አንድ ላይ ሆነው ኢትዮጵያን ለማጥቃት ነው የሚሰሩት እንዴት ይባላል? ስለ የትኛው ኢትዮጵያ ነው የምታወሩት ተብሎ መጠየቅ ያስፈልጋል። ይሄ የውጭ አጀንዳ ነው። የእኛ ግንኙነት የቀጠናውን ችግር ለመፍታት ነው። በሶማሊያ ችግር፣ የሱዳን ችግር፣ የቀይ ባህር ችግር ተብሎ የመጣ ግንኙነት ነው። ከግብፅ ወደዚህ፣ ከዚህ ወደ ግብፅ የምንመላለስበት ጉዳይ በአንድ አጀንዳ ነው። እሱም ቀጠናውን ለማረጋጋት ነው።
ካብዚ ንግብፂ ንመላለስ፣ ካብ ግብፂ ነጆ ዝመላለሱ ዝነበሩ ሓለፍቲ ንዛረበሉ ዝነበርና ጉዳይ ሓንቲ ርእስቲ እያ።
አንድ አምስተኛውን ህዝባቸውን ስደተኛ ያደረጉት ኢሳያስ አፈወርቂ በሰው ሀገር የውስጥ ጉዳይ በመፈትፈት የሚስተካከላቸው አልተገኘም። እሳቸው አምርረው የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪባን ሊቆረጥ መቅረቡ እረፍት የነሳቸውም ይመስላል። ኢትዮጵያ ግን
ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።